ሰላም ተማሪዎች፣ እንኳን ወደ ገበታ አካዳሚ የ YouTube channel በሰላም መጣችሁ። ይህ ሰባተኛ ክፍል maths unit 1 relation among sets part 2 ነው። Part 1 ላይ ስለ set በደንብ አይተናል። Element ምንድን ነው? Member ማለት ምንድን ነው? Well defined ማለት ምን ማለታችን ነው? Empty set ማለት ምን ማለት ነው? እንዲሁም ደግሞ set እንዴት ነው የምንጽፈው፣ element ኦች እንዴት ነው የምንጽፈው የሚለውን part 1 ላይ በደንብ አይተናል። Part 2 ላይ ደግሞ relations among set የሚለውን እናያለን። Just በጣም ቀላል ነው። ይሄ ምንድነው main objective at the end of this section ማወቅ ካለባችሁ ውስጥ አንደኛ describe the relationship among sets such as proper subset ምንድን ነው፣ subset ምንድን ነው፣ equal set ምንድን ነው፣ equivalent set ምንድን ነው የሚሉ አራት ነገሮችን ማወቅ ይኖርባችኋል ማለት ነው። አንደኛው ምንድን ነው? Proper subset የሚለውን፣ ሁለተኛ subset፣ ሶስት equal set፣ አራተኛ equivalent set። Equal set ማለት በጣም ቀላል ነው። እዚህ ጋርም አለ። Two non empty sets A and B are said to be equal if they have exactly the same element and write A እኩል ነው B፣ set A equals to set B ተብሎ ይጻፋል ማለት ነው። ምን መሆን አለባቸው? Exactly the same element አይደል? Equal ከተባለ ለምሳሌ እኩል እንደማለት ነው። እኩል ማለት ምን ማለት ነው? Exactly the same ነው ማለት ነው አይደል? ስለዚህ በዚህ መሰረት identify እናደርጋለን ማለት ነው። ለምሳሌ let set A P Q R S ቢኖር፣ set B ደግሞ Q R P S ቢኖር are A and B equal ነው የሚለው። Set A እና set B equal ናቸው ወይ ይለናል። Check እናደርጋለን ማለት ነው። ምን መሆኑን? Exactly the same element መኖር መያዛቸውን። ለምሳሌ P እዚህ ጋር አለ፣ እዚህ ጋር P አለ፣ Q እዚህም አለ፣ እዚህም አለ፣ R እዚህ ጋር አለ፣ R እዚህ ጋር አለ፣ S እዚህ ጋር አለ፣ S እዚህ ጋር አለ። ስለዚህ ምን አይነት ናቸው? Equal ናቸው ማለት ነው። A እና B ምንድን ናቸው? Equal። Equal set ስንል እንዴት ነው የምናስቀምጠው? እንደዚህ አድርገው ይሆናል ማለት ነው። ለምሳሌ እዚህ ጋር A B አለ፣ ሌላ C set C እንደዚህ ቢቀመጥ፣ አሁን ለምሳሌ P Q R S እና T ቢጨመርበት፣ እንደዚህ ቢጨመርበት A እና C ምን አይሉም? Equal አይደሉም። B እና C ምን አይደሉም? Equal አይደሉም። ለምን? እዚህ ጋር T አለ፣ እዚህ ጋር የለም፣ እዚህ ጋርም ስለሌለ ማለት ነው። ስለዚህ ሁለት set ኦች equal ናቸው የምንላቸው ምን ሲሆን ነው? ተመሳሳይ የሆነ exactly the same element ሲኖራቸው we call them equal sets ማለት ነው። Example 2, let C 1 1 2 2 3, just D ደግሞ 1 2 3 ነው። Are C and D equal ነው የሚለን። እነዚህ እኩል ናቸው። ምክንያቱም repetition ምንድን ነው? ችግር የለውም። ያ ማለት repetition of element in set has no meaning፣ ምንም meaning እንትን የተለየ የለውም። ለምሳሌ እዚህ ጋር አንድ አንድ ለምን 10 ጊዜ አትጽፉትም? 1 ሚሊዮን ጊዜ መጻፍ ትችላላችሁ ካልደከማችሁ። ስለዚህ እዚህ ጋር አንድ አለ፣ ሁለት አለ፣ ሶስት አለ። እዚህ ጋር አንድ አለ፣ ሁለት አለ፣ ሶስት አለ። ስለዚህ C እና D ምንድን ናቸው? Equal ናቸው ማለት ነው። ሌላኛው example E, set E U V እና X አለው። Set F ደግሞ X U እና three አለው። Are E and F equal ነው የሚለን። Just check እናደርጋለን። U እዚህ ጋር አለ፣ እዚህ ጋርም አለ፣ X እዚህ ጋር አለ፣ እዚህ ጋር አለ፣ V እዚህ ጋር አለ፣ ግን እዚህ ጋር የለም። ስለዚህ they are not equal ማለት ነው። ስለዚህ እንደዚህ equal እንደዚህ ከሆነ not equal ስትሉ ደግሞ እንደዚህ ይሆናል ማለት ነው። ሌላኛው የ B equivalent set ነው። Equivalent set ማለት ደግሞ ምንድን ነው? Two sets A and B are said to be equivalent እንዴት ይጻፋሉ? በዚህ መልኩ ማለት ነው። Set A is equivalent with set B ማለት ይሄ ነው። Equivalent ምልክቱ ይሄ ነው። And only if they have equal number of element። አሁን እዚህ ጋር ተመሳሳይ መሆን አይጠበቅበትም። Equivalent ላይ ተመሳሳይ መሆን አይጠበቅበትም። ግን ምን መሆን አለበት? The same ወይም equal number of element መሆን አለበት። ለምሳሌ እዚህ ጋር አሁን E ላይ ስንት element አለው? ሶስት አለው። እዚህ ጋርም ስንት አለው? ሶስት አለው። ስለዚህ set E is equivalent with set F ይሆናል ማለት ነው። ለችኛውን በደንብ መያዝ ይኖርባችኋል። እዚህ ጋር example ኦች አሉ። ለምሳሌ let E አለ፣ እዛ ጋር የሰራ ነው ማለት ነው። U V X ቢኖረው፣ ይሄ X U three ቢኖር are E and F equivalent ነው የሚለን። Check እናደርጋለን። ምንድን ነው equivalent ከተባለ ምን ያክል element አለው የሚለውን ነው የምትቆጥሩ። Equal ከተባለ ደግሞ እያንዳንዷን check ታደርጋላችሁ መኖሯን። ለምሳሌ እዚህ ጋር ስንት element አለው? ሶስት አለው። እዚህ ጋር ሶስት አለው። ስለዚህ ሁለቱ ምንድን ናቸው? Equivalent ናቸው ማለት ነው። አምስተኛ ላይ example, let A P Q R S ቢሆን እና B ደግሞ Q R P ቢሆን are A and B equivalent ነው የሚለው። ይሄ no, no, they are not equivalent። ለምን? እዚህ ጋር look here, አንድ ሁለት ሶስት አራት፣ አራት element አለው። እዚህ ጋር ስንት አለው? ሶስት። Equivalent ለመባል number of element ኡ ምን መሆን አለበት? እኩል መሆን አለበት ወይም ተመሳሳይ መሆን አለበት ማለት ነው። እዚህ ጋር ደግሞ እኔ ለምሳሌ አንድ ሁለት ሶስት አለ፣ እዚህ ጋር ሶስት ሁለት አንድ አለ። Equivalent ናቸው ወይ? አዎ። እዚህ ጋር ስንት element አለ? አንድ ሁለት ሶስት፣ የተደገመ የለም። እዚህ ጋር ሶስት ሁለት አንድ፣ ሶስት element አለ። ስለዚህ number of element ኡ እኩል ከሆነ the two sets are equivalent። Equivalent ደግሞ በዚህ መልክ ታስቀምጡታላችሁ ማለት ነው በ symbol። ከዛ እዚህ ጋር note አለ፣ all equal sets are equivalent። Look here, እዚህ ጋር ሁሉም equal set ኦች ምንድን ናቸው? Equivalent set ናቸው። ለምን? Equal set ማለት number of element ኡም በተመሳሳይ exactly the same element አለው ማለት ነው። Equal set ማለት ያ ማለት number of element ኡ ምንድን ነው የሚሆነው? እኩል ይሆናል ማለት ነው። Number of element ኡ እኩል ሆነ ማለት ደግሞ ምን ይሆናል ማለት ነው? Equivalent ይሆናል ማለት ነው። ሁሉም equivalent set ኦች ግን not equal set አይደል? ለምሳሌ here A እና F ምንድን ናቸው? እዚህ ጋር equivalent ናቸው፣ ግን they are not equal። ለምን? እዚህ ጋር U አለ፣ እዚህ ጋርም አለ፣ X አለ፣ V እዚህ አለ፣ ግን እዚህ ጋር የለም። ስለዚህ they are equivalent but not equal። ስለዚህ ሁሉም equal set ምንድን ናቸው? Equivalent set ናቸው ማለት ነው። ሌላው ሶስተኛው subset ነው። ይችኛዋንም በደንብ መያዝ ይኖርባችኋል። Subset ማለት ምልክቷ እንደዚህ ነው። ይቺን ምልክት ያዙ፣ ፈተና ላይ ይጠየቃል በ matching ማለት ነው። ስለዚህ subset ማለት ምልክቷ ምንድናት? እንደዚህ ነች። Proper subset ደግሞ እናየዋለን። ቀጥታ እንደዚህ ከታች አይኖረውም ማለት ነው። Subset ከሆነ ግን እንደዚህ አድርጋችሁ ከታች ታስቀምጣላችሁ ማለት ነው። A set A is said to be a subset of set B. Look here, set A is subset to be set of B if every element of A is also an element of B. Look here, አሁን እዚህ ጋር A subset with B ማለት ምን ማለት ነው? በአጭሩ በጣም በቀላል አማርኛ A ላይ ያለው ሁሉ ማን ላይ ያለ እያለ ነው? B ላይ ያለ ማለት ነው። All elements in set A is obtained in set B ማለት ነው። ስለዚህ ይችን በደንብ ያዙ። እንደዚህ ከተባላችሁ A ላይ ያለው ሁሉ ማን ላይ ያለ? B ውስጥ አለ ማለት ነው። ምን ይባላል ይሄ? Subset ይባላል። ለምሳሌ A አለ እዚህ ጋር፣ set A 2 3 5 ቢሆን set B ደግሞ 2 3 5 7 9 ቢሆን is A subset of B? Yes አይደል? ለምን? እዚህ ጋር ያሉት ሁሉ ማን ጋር ስላሉ? B ውስጥ አሉ። ሁለት እዚህም አለ፣ ሶስት እዚህም አለ፣ አምስት እዚህም አለ ማለት ነው። ስለዚህ A is subset with set B እንላለን ማለት ነው። ነገር ግን አሁን inverse ብናደርገው false ይሆናል። እንደዚህ ቢሆን false ይሆናል። ለምንድን ነው false የሆነው? B ላይ ያሉት ሁሉ ማን ላይ የሉ? A ላይ የሉ። Subset ማለት ደግሞ ሁሉም element ኦች እዛኛው ላይ ያሉ ማለት ነው። ለምሳሌ C subset with D ካልኳችሁ C ላይ ያለ ሁሉ ማን ላይ ያለ? D ላይ ያለ ማለት ነው። እነዚህም በደንብ ያዙ። ወደ intersection እና ዩኒየን ስንሄድ እነዚህም combine አድርጎ ሊጠይቃችሁ ስለሚችል ማለት ነው። ሌላኛው let set A A C E ቢኖረው እና set B ደግሞ A E I O U ቢሆን is A subset of B ተብለናል። A subset of B ያ ማለት A ላይ ያሉት ሁሉ B ላይ አሉ ወይ ነው። A እዚህ ጋር አለ፣ እዚህ ጋርም አለ፣ C እዚህ ጋር አለ፣ እዚህ ጋር የለም። ስለዚህ A is not subset with ምን ይሆናል? B ይሆናል ማለት ነው። እንደዚህ not subset ሲሆን እንደዚህ ታደርጉታላችሁ ማለት ነው። እዚህ ጋር እንደዚህ ጨምሩበት። ብቻው እንደዚህ single ሲሆን proper subset ስለሚሆን ማለት ነው። እዚህ ጋር ደግሞ let M empty set ነው and N A እና D አለው፣ then which one of the following is true ነው የሚለው። M is subset with N ነው የሚለው። M N ውስጥ አለ ነው የሚለው። ይሄ true ነው። አሁን እዚህ ጋር እናያለን። Empty set is subsets of any set. For any set ለምሳሌ empty set ካለ it is subset of any set A ማለት ነው። ስለዚህ ይሄኛው true ነው። Always empty set ምን ውስጥ አለ? Subset ውስጥ ነው። ለማን? For any subset ማለት ነው። B ላይ ደግሞ ምንድን ነው የሚለን? N is subset of N ወይም N is subset to set N። ይሄ true ነው። Subset ለራሱ መሆን ይችላል። Proper subset ግን አይሆንም፣ እናያለን። ለምሳሌ አሁን እዚህ ጋር ያሉት ሁለት ነገሮች በጣም ወሳኝ ናቸው። እንዳልኳችሁ empty set is a subsets of any set for any set A empty set is subsets of any set ይሆናል ማለት ነው። Proper subset ላይ እናያለን በደንብ። ትንሽ እዚህ ጋር modify ትደረጋለች። Empty set is subsets of any other set ማለት አለበት። Any set ከተባለ false ነው የሚሆነው። እሷ እናያለን ቀጣይ ላይ። Any set is subsets of itself። ማንኛውም set ለራሱ ምን መሆን ይችላል? Subset መሆን ይችላል። ማንኛውም set ለራሱ subset ነው ማለት ነው። ሌላው በጣም እዚች ጋር በ example ነው ያለች፣ ግን ፈተና ላይ የምትጠየቅ ጥያቄ ነች። ለምሳሌ set A ይሰጣችሁና then list all subsets of set A ይላችኋል። ይህን list ስታደርጉ ምንድነው የምታደርጉት? ከ empty set ትነሳላችሁ። Empty set ከዛ በኋላ ማን ትጽፋላችሁ? አንድን ትጽፋላችሁ። ከዛ በኋላ ሁለትን ትጽፋላችሁ። ከዛ በኋላ አንድና ሁለትን ትጽፋላችሁ ማለት ነው። ይሄ ምን ይባላል? Number of subset ይባላል ማለት ነው። ለምሳሌ አሁን እዚህ ጋር set A እንደዚህ ሶስት element ቢኖረው፣ B እና C ቢኖረው number of element ኡን two the power of n አድርጋችሁ ነው የምታገኙት። ስምንተኛ ክፍል ስትደርሱ more clear ይሆንላችኋል። ለምሳሌ እዚህ ጋር ስንት element አለ? አንድ፣ ሁለት፣ ሶስት አለ። Three two the power of three ማለት ደግሞ ስምንት። ስለዚህ ስምንት subset አለው ማለት ነው። ስምንት subset አለው። እንዴት ነው list የምታደርጉት? ከ empty set ትጀምራላችሁ። አንድ፣ ከዛ A ሁለት፣ ከዛ B ሶስት አለ ማለት ነው። ከዛ C ስንል አራት ተገኘም ማለት ነው። ቀጥለን ደግሞ mix እናደርጋቸዋለን። ማለት A comma B፣ A comma C፣ B comma C አለ። ከዛ መጨረሻ ላይ ደግሞ A B C በ comma ለይታችሁ ማለት ነው። ስለዚህ አጠቃላይ ስንት መምጣት አለበት? ስምንት። እንቁጠራቸው፣ አንድ አለ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስለዚህ ስምንት number of subset አለው ማለት ነው። Proper subset ሲሆን እዚህ ጋር ለማየት ያክል ይችኛዋን የመጨረሻዋን መተው ነው እንጂ ተመሳሳይ ነው። ያ ማለት አሁን ስምንት ከሆነ number of subset ኡ proper subset ኡ ስንት ይሆናል? ሰባት ይሆናል ማለት ነው። አንድ ትቀንሱለታላችሁ። የመጨረሻው proper subset ነው። Proper subset ምንድን ነው የሚለን? A set A is said to be proper subsets of set B written as እንደዚህ A proper subset with set B ብለን ማለት ነው። If and only if A is subset of B and B has at least one more element። A ላይ ያለው ሁሉ B ላይ የሚገኝ ሆኖ ነገር ግን B at least በአንድ element መብለጥ አለበት ነው የሚለን ማን? Proper subset። ለምሳሌ እዚህ ጋር A A E C ነው ያለው። እዚህ ጋር ደግሞ A C D E አለው። ለምሳሌ አሁን እዚህ ጋር A subset with B ይሆናል። ምክንያቱም A እዚህ ጋር ሁለቱም ጋር አለች፣ C ም ሁለቱ ጋር አለች፣ E ም ሁለቱ ጋር አለች። ስለዚህ subset ነው። Proper subset ሲሆን ልዩነቱ ምንድን ነው? A proper subset B ስንል B at least በአንድ element መብለጥ አለበት ከማን? ከ A ማለት ነው። ለዛ ነው ለምሳሌ A proper subset A አይባልም። B proper subset B እንደዚህም አይባልም ማለት ነው። እነዚህም በደንብ ያዙ። ሌላው እነዚህ note ኦችን በደንብ ማየት አለባችሁ ስታነቡ። Empty set is proper subsets of any other set። እዚህ ጋር በደንብ ልብ ማለት አለባችሁ። Any other set ሌላ፣ ያ ማለት ከ empty set ውጭ የሆነ፣ ያ ማለት ለምሳሌ empty set is subset of empty set መሆን ይችላል። Proper subset ግን መሆን አይችልም። ያ ማለት ነው empty set is proper subset of any other set። ለሁሉም any other set፣ ለራሱ ብቻ ነው የማይሆነው እንጂ ለሁሉም set proper subset መሆን ይችላል ነው። ያ ማለት እንደዚህ ማለት ነው። For any set A different from empty set A any set ሆኖ ግን ምን ያልሆነ፣ empty set ያልሆነ ማለት ነው። ሌላው ሁለተኛው ላይ any set is not proper subset of itself። ያ ማለት A ለ A proper subset መሆን አይችልም። Subset መሆን ግን ይችላል። እነዚህን በደንብ መያዝ ይኖርባችኋል ማለት ነው።
Let D empty set ቢሆን E A comma D ቢኖረው then which of the following is true ነው የሚለው። D is proper subset of set E ነው የሚለው። ይሄ true ነው፣ ምክንያቱም empty set is proper subset of any other set ብለናል። E proper subset with E አይሆንም። Proper subset ላይ ምን አይቻልም ብለናል። ራሱ ለራሱ proper subset መሆን አይችልም ማለት ነው። ልክ እዚህ ጋር ለ subset list እንዳደረግነው ማለት ነው። Let set A A comma C ቢሆን then list all proper subset of set A። ይህንን two the power of n አድርጉት ብያቸዋለሁ። ከዛ two the power of እዚህ ጋር ስንት አለ? አንድ ሁለት። ያ ማለት ሁለት ሲባዛ በሁለት እኩል ነው አራት ይሆናል ማለት ነው። ስለዚህ ምን ያክል subset አለው ከተባላችሁ አራት ይሆናል። ይሄ ምንድነው? Subset ነው። Proper subset ሲሆንስ? Proper subset ከሆነ እዚህ ጋር ካገኛችሁት ከአራት ላይ አንድ ስትቀንሱ ስንት ይሆናል? ሶስት ይሆናል። ያቺ የምትቀንሷት የመጨረሻ ራሷን ነው ማለት ነው። ልክ እዚህ ጋር እንደሰራው ማለት ነው። A proper subset of set A ማለት ነው። C proper subset ነው። Empty set proper subset ነው። ስለዚህ proper subset የሆኑት እነዚህ ይሆናሉ ማለት ነው። Proper subset እና element ሲጻፍ በደንብ መጠንቀቅ አለባችሁ። እሱን part one ላይ ማግኘት ትችላላችሁ። በደንብ እዩት። ሌላኛው Venn diagram ነው። ይሄ በጣም ቀላል ነው። Venn diagram is a diagram that shows the collection of a number of object in a circle። Venn diagram የሚለው በቃ circle አለ። እዚህ circle ላይ just assign የሚደረጉ አሉ ማለት ነው። ስለዚህ እሱኛው ማለት ነው Venn diagram፣ diagram that shows the collection of number of objects in a circle። For example አሁን አንድ አምስት ስድስት using Venn diagram is represented በዚህ መልኩ ማለት ነው። አንድ ሁለት ሶስት ነው የሚለው፣ ግን እዚህ ጋር just እንትን ስለሆነ እንደዚህ አድርጋችሁ ጻፉ። 1 5 6 ይሆናል ማለት ነው። ይሄ set A ይሆናል ማለት ነው። ይሄኛውን አንድ አምስት ስድስት የሚለውን ቀይሩት። አንድ ካለ ይሄኛው አምስት ይሄኛው ወይ ስድስት መሆን አለበት ማለት ነው። ሌላኛው Venn diagram let A አለ። እቺ A ማለት ይችኛዋ ናት። ስንት ስንት አላት? A አንድ አራት አምስት አላት። B ማለት ደግሞ ይሄ ሙሉ ውጨኛው ሲሆን ያ ማለት A ውስጥ ያሉትን ይይዛል ማለት ነው። ስለዚህ የ B element ኦች ወይም member ኦች ማን ማን ናቸው? አንድ አራት አምስት እና ስድስት ይሆናል ማለት ነው። ይሄ ማለት ምን ማለት ነው? A proper subset with B ማለት ነው። ወይም A is proper subset to set B። ያ ማለት A ላይ ያሉት ሁሉ ማን ጋ አሉ? B ላይ አሉ። ከዛ B ደግሞ at least በአንድ፣ at least ማለት ነው በአንድ መብለጥ አለበት የሚለውን መያዝ ይኖርባችኋል ማለት ነው። በመጨረሻ እነዚህን exercise ጥያቄዎች ሰርተን part two ን እንጨርሳለን ማለት ነው። አንደኛ ጥያቄ state whether each of the following statement is true or false ነው የሚለው። አንድ አራት ሶስት subset with ሶስት አራት አንድ ነው የሚለው፣ check እናደርጋለን። አንድ እዚህ ጋር አለ፣ እዚህ ጋርም አለ አራት፣ እዚህ ጋርም አለ ሶስት ሁለት። ስለዚህ subset ነው። ይቺ ምልክቷ subset ሲሆን true ይሆናል ማለት ነው። ሁለት ስድስት ስምንት subset ነው? አይሆንም። ምክንያቱም ሁለት እዚህ ያለች እዚህ የለችም። ስለዚህ subset መሆን አይችልም። የ C ን ስታዩት ሁለት እዚህ ጋር አለ፣ A እዚህ ጋር አለ፣ አራት እዚህ ጋር አለ፣ እኩል ናቸው ነው የሚል፣ ይሄ true ይሆናል ማለት ነው። A B C proper subset with C A B ነው የሚለው፣ ይሄ false ነው። False ለምን? A አለ እሺ፣ B ም አለ እሺ፣ C ም አለ እሺ። ነገር ግን ምንድን ነው የሚለው እሱ? Proper subset እዚህ ጋር ያለው በ at least በአንድ element መብለጥ አለበት ስለሚል አይሆንም። ሰባት አራት proper subset ነው ለሰባት አራት አምስት ስድስት ነው የሚለው። ሰባት አለ እዚህም አለ አራት እዚህ ጋርም አለ አምስት ስድስት፣ at least ነው። ስለዚህ በሁለት ስለሚበልጥ proper መሆን ይችላል። Equivalent ናቸው ይለናል እዚህ ጋር። እዚህ ጋር ሶስት ነው ያለው፣ እዚህ ጋርም ሶስት element ነው፣ እኩል equivalent ናቸው ማለት ነው። F ላይ ደግሞ ምንድነው እዚህ ጋር የተሰጠን አለ። ስንት element አለው? ይሄ ሶስት አለው፣ ይሄኛውም ሶስት አለው። ስለዚህ ምን ይሆናሉ ማለት ነው? ሁለቱ equivalent ናቸው ነው የሚለን፣ true ይሆናል። Empty set is proper subsets of 3, 4፣ ይሄ true ነው። ምክንያቱም empty set is a proper subsets of any other set፣ ለራሷ ነው proper subset የምትሆነው እንጂ ለሌላ መሆን ትችላለች ማለት ነው። ሌላው እዚህ ጋር empty set is subsets of ሁለት ነው የሚለን፣ ይህም true ነው። Empty set is subset of any set ስላልን ማለት ነው። I እናንተ ትሰሩታላችሁ። M A C አለ እዚህ ጋር A M D አለ እና ምንድነው እኩል ናቸው ይላቸዋል። እኩል ከሆኑ ናቸው ብላችሁ Comment section ላይ ያስቀምጡልን፣ true ከሆነ ማለት ነው። False ከሆነ ደግሞ false ነው ብላችሁ comment section ላይ ያስቀምጡልን። ሌላው ሁለተኛ let A set A ማለት ነው ዜሮ እና b ቢኖረው ነው የሚለን። Then list all subsets of set A። ሁሉንም list አድርጉ ከተባላችሁ በጣም ቀላል ነው። ከ empty set መጀመር ነው። ከዛ ዜሮን ብቻዋን ትወስዷታላችሁ ከዚህ ውስጥ። ከዛ ቀጥላችሁ ማንንም ትወስዱ b ን ትወስዱታላችሁ። ከዛ በኋላ ቀጥላችሁ ሁለቱን ትደግሙታላችሁ ማለት ነው። እንደዚህ ይሄ መቼ ነው? Subset ከተባላችሁ ማለት ነው። Proper subset ሲሆን ግን ትቀንሱታላችሁ አንዱን፣ ያ ማለት ይህን ታጠፉታላችሁ። ለምሳሌ ሶስተኛውን እኔ ለምሳሌ set B አለ፣ ምንድነው ተብለናል? M comma ሁለት ነው ተብለናል። Then list all proper subset of set B። ሁሉንም proper subset ኦች ነው የተባልነው። ከ empty set እንጀምራለን። ከዛ M ይሆናል። ከዛ ሁለት ይሆናል። ከዛ በኋላ አሁን M comma two አንልም ማለት ነው። ለምን? Proper ስለሆነ የተጠየቅነው እዚህ ጋር እናቆማለን ማለት ነው። አራተኛ let M አለ 0 4 6 8፣ N ደግሞ ስድስት እና ስምንት ነው። Then show the relation between M and N using Venn diagram። ይሄ በጣም ቀላል ነው። እንደዚህ ይኖራችኋል፣ እዚህ ይኖራችኋል። አሁን ማን ነው የሚበልጥ የሚለውን ማወቅ አለባችሁ። M ትልቁ ነው፣ N ከውስጥ ይኖራል ማለት ነው። ያ ማለት የ N ስንት ነው? ስድስት comma ስምንት እና ማለት ስድስት እና ስምንት ነው። የ M ደግሞ ስንት ነው ተብለናል? ዜሮ አራት ስድስት እና ስምንት እዚህ ጋር ስላሉ በዚህ መልኩ ይሆናል ማለት ነው። ስለዚህ N ን ከውስጥ አድርጋችሁ በ Venn diagram relationship ኣቸውን ማሳየት ይቻላል። አምስተኛ let E A x M and four ቢሆን F ደግሞ እዚህ ጋር A አራት ስምንት ዘጠኝ ነው። Show the relation between A E and F in Venn diagram። አሁን እዚህ ጋር ደግሞ በደንብ መጠንቀቅ አለባችሁ። አሁን እዚህ ጋር N ን ውስጥ ያደረግኩት ለምንድን ነው? የጋራ ስላላቸው ነው። እዚህ ጋር ግን አሁን A x M four ነው። እዚህ ጋር A four eight nine፣ ያ ማለት እዚህ ጋር አራት አራት አለ፣ A እዚህ ጋር ሁለቱም ላይ አለች። ከዛ በኋላ ግን x እና M እዚህ ጋር ስምንት እና ዘጠኝ የለም። So ምንድን ነው የምታደርጉት? Common ስላላቸው ግን ሁሉም አይደለም የሚገኝ እንደዚህ ያስቀርቹ ማስቀመጥ ነው ማለት ነው። A እና አራት ከሁለቱም side እዚህ ጋር አለች። እዚህኛው side ደግሞ ማን የምትኖረን? X እና M ይኖራል። X እና M ይሄኛው ስምንት እና ዘጠኝ ይኖረናል ማለት ነው። ስለዚህ በዚህ መንገድ ማስቀመጥ እንችላለን Venn diagram ተጠቅመን ይችኛዋ intersection ሲኖራቸው ማለት ነው። ይሄኛው ግን ሙሉ የአንዱ element የሆነ element ላይ ወይም product ላይ ሙሉ በሙሉ ከገባ ወይም ደግሞ ካለ ምን እንለዋለን? በዚህ መልኩ እናስቀምጠዋለን። ለምሳሌ አሁን እዚህ ጋር ዜሮ አራት ስድስት ስምንት እና ስድስት ስምንት ከተባል ከሆነ ይሄኛው ስድስት ስምንት እዚህ ውስጥ ጋር ስለሚገኝ circle አድርጌ ከውጭ አድርጌ እዚሁ ጋር አስቀምጣታለሁ ማለት ነው። ከዚህ ውስጥ የ B እና የ C ን እናንተ ሰርታችሁ comment section ላይ መልሱን ታስቀምጡልናላችሁ። All equal sets are equivalent ነው የሚለው፣ ይሄ true ነው። ሁሉም equal set ኦች ምንድን ናቸው ብለናል? Equivalent ናቸው። ነገር ግን equivalent የሆነ ሁሉ ምን አይሆንም? Equal አይሆንም። ሲሆን በደንብ ያዙ። Empty set is subset of any set ይላል። C a set is proper subset of itself ይላል። እነዚህም ሁለቱን እናንተ ሰርታችሁ ላኩልን። If A is equal to B, set A is equal to set B, then A is proper subset of B ነው የሚለን። ይሄ ልክ ነው። ምክንያቱም A እና B እኩል ሆኑ ማለት A ውስጥ ያለ ሁሉ ማን ላይ ያለ? B ላይ ያለ ማለት ነው። ስለዚህ ይሄኛው ምን ይሆናል? True ይሆናል ማለት ነው። ይሄም true ነው። የእነዚህን የሁለቱን ሰርታችሁ comment section ላይ ያስቀምጡልን። ትክክል ለመለሰ it's right ብለን፣ ከተሳሳታችሁ ደግሞ መልሱ ይሄ ነው በዚህ አስተካክሉት ብለን comment ላይ reply እናደርግላችኋለን። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረግን አትርሱ። ለሌሎች ጓደኞቻችሁ እንዲደርስ share አድርጓቸው። በዚህ lecture ያየናቸውን equal set ምንድን ነው? Equivalent set ምንድን ነው? ከዛ በኋላ ደግሞ just ወደ ምንድን ነው ያመጣነው? Subset እና proper subset። Subset ምንድን ነው? Proper subset ምንድን ነው? እንዴት ነው explain የምናደርገው? ከዛ not subset እና not proper subset የሚሉትንም በደንብ አይተናል። ከዛ list አድርጉ ከተባላችሁ ለምሳሌ አሁን ሶስት element ይሰጣችሁ እና የአንዱን set ከዛ በኋላ list አድርጉ ከተባለ በቀላሉ መስራት ትችላላችሁ። ሁለት እና C ቢላችሁ ምንድን ነው? መጀመሪያ empty set ትላችሁ ትጀምራላችሁ። ከዛ አንድን ትጽፋላችሁ። ከዛ ሁለትን፣ ከዛ C ን፣ ከዛ በኋላ mix ማድረግ ትጀምራላችሁ ማለት ነው። አንድና ሁለትን፣ አንድና C ን፣ ሁለትና C ን፣ ከዛ በኋላ አንድ ሁለትና C ን። ይህን የምናደርገው ምን ሲሆን ነው? Subset ሲሆን ማለት ነው። Proper subset ከሆነ ይቺ የመጨረሻው የምትደገመዋ አትኖርም ማለት ነው። ስለዚህ እነዚህም በደንብ ያዙ። Just ቴሌግራም ቻናል አለ፣ description ላይ ታገኙታላችሁ። እሱን join አድርጉ። ወደ ቪዲዮዎችን ዩቲዩብ ላይ ከመጫናችን በፊት አንዳንዴ እዛ ጋ share ስለምናደርግ እዛ ጋ ገብታችሁ ተከታተሉን። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረግን አትርሱ። በቀጣይ operation on set የሚለውን እናያለን። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ።